የተወደዳችሁ ክቡራን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ እድሜ ለበረከት የተሰኘው መርሃ ግብራችን ነው። በዚህ እድሜ ለበረከት የተሰኘው መርሃ ግብራችን ላይ ለዛሬ የምናስበውና ለዛሬ ለውይይት የመረጥነው ክርስትናና ስራ ፈትነት በምን ያክል መንገድ ክርስትናችን ለስራ አጥነትና ለስራ ፈትነት ምን ያክል መፍትሄ ይኖረዋል፣ በዚህ ህይወት ላይ እየተወያየን እንገኛለን። በስተቀኝ በኩል ዶክተር ወረታው ይገኛሉ። በስተግራ በኩል ደግሞ ዲያቆን ዶክተር ቴዎድሮስ ይገኛሉ። ስለዚህ እነሱን እያወያየን አብረን እየተመካከርን እንገኛለን። እየተመለከታችሁ እንደሆነ ተስፋ እናደርጋለን። እግዚአብሔር ከሁላችን ጋር ይሁን። እስቲ ዶክተር ወደ እርስዎ ልምጣና በአንድም በሌላ መንገድ ሰው ስራ አጥ ሆኖ ስራ ፈት ሆኖ የሚገጥሙትን ስጋዊም ሆነ መንፈሳዊ ችግሮችን ሳይጋፈጥ በስራ ፈትነት ያሉ ወጣቶች ወንድሞቻችን እህቶቻችን አሉና ከዚህ አኳያ እንደናንተ እንደ ባለሙያ ምን አይነት መፍትሄዎች ናቸው ከዚህ አይነት ህሊና ለመውጣት፣ ከእንደዚህ አይነት ነገር ለመውጣት ምን አይነት መፍትሄዎች ናቸው መወሰድ ያለባቸው? እስቲ እንደ ባለሙያ እንደ ተቋም አስተማሪ ምን አይነት መፍትሄዎች ናቸው ሰው ከስራ ፈትነቱ ሊወጣ የሚችልባቸው መስፈርቶችስ ምንድን ነው? አንድ ሰው ወጣ ሲባል?
የመጀመሪያው ትልቁ መፍትሄ ሰው ለራሱ ህይወት ተጠያቂ እኔ ነኝ ብሎ ማሰብን ዛሬ ሲጀምር ነው። ለእኔ ህይወት ተጠያቂው እኔ ነኝ። በዋናነት ለዚች ምድርም ሆነ ለዘላለማዊ ቤት ተጠያቂ እያንዳንዳችን ራሳችን፣ የእኛ ስራ ይመስለኛል ምስክሩ። ራስን ማብቃት፣ ራስን ተጠያቂ ማድረግ። የዛሬ 1 ብር የዛሬ 40 ዓመት 1 ብር ባንክ ብትቀመጥ ከ40 ዓመት በኋላ 1 ብር አይደለችም። ዝም ብላ ብትቀመጥ እንኳን ብትቆጠብ 10 ብር ብትሆን፣ 20 ብር ብትሆን፣ 100 ብር ብትሆን፣ በወር 100 ብር የቆጠበ ሰው ከ40 ከ50 ዓመት በኋላ ሚሊዮን ትሆናለች ተባዝታ። የገንዘብን አጠቃቀም፣ የጊዜን አጠቃቀም፣ የአእምሮን አጠቃቀም በማንበብ፣ በመሰልጠን፣ በመማር ከመደበኛው ትምህርት ወጣ ብለን የስኬታማ ሰዎችን ተሞክሮዎች በማንበብ በቀለሞላ በ20 ብር እንቁላል ጀምረው እንዴት ነው 13 ሆቴሎች ሰርተው ያለፉት? እንዴት ነው ቤተ እምነቶቻቸው እንደዚህ አጠናክረው፣ እንዴት ነው ሊረዷቸው የሚገቡ የህብረተሰብ ክፍሎች እንደዚህ አግዘው ያለፉት? አቶ ሳሙኤል ታፈሰ አሁን ያሉት ግዑዙ ምሳሌ እንዴት ነው በ500 ብር ጀምረው በ32 ዓመታት ውስጥ ቢሊዮነር ሆነው ረዳት ለሌላቸው ተማሪዎች 1000 ተማሪዎች ትምህርት ቤት ከፍተው የኪስ ገንዘብ የከፈሉ መምህራንን ቀጥሮ የሚያስተምሯቸው፣ እንዴት ነው ከ500 በላይ ለሚሆኑ አረጋውያን መንከባከቢያ ማዕከል እየሰሩ ያሉት? ይሄ ሰው አይጠጡም። ይሄ ሰው ጊዜያቸውን አያባክኑ። ይሄ ሰው ጠንካራ ሰራተኛ ናቸው። ይሄ ሰው ጠንካራ መንፈሳዊ ህይወት አላቸው። የሰጣቸውን እየሰጡለት ነው። መጀመሪያ የራሳቸውን የቤተሰባቸውን ቤት መኖሪያ ምን አሟሉ፣ በቃ ጨረሱ። ቀሪ ህይወታቸውን ደግሞ ማገዝ ነው። በዚያ እግዚአብሔር በሰጣቸው ጉልበት፣ በዚያ በምህንድስና፣ በዚያ በግንባታ ስራ ካገኙት ረድኤት አንዱን ህንፃ በአመት 17 ሚሊዮን ብር የሚከራየውን ህንፃ ለመልካም ስራ መደቡት። ልጆች ያስተምሩበታል፣ አረጋውያን ይንከባከቡበታል። የቤተ እምነቶቻችን ክርስቲያኖች ሆነን የቤተ እምነቶቻችን መዘጋት፣ የቤተ እምነቶቻችን በደመወዝ ምክንያት አገልጋይ ማጣት አያስጠይቀንም። በዚች ምድር ያልሰራ ያግዛል ቤተ እምነቱን፣ ያልሰራ ሌላው ቀርቶ በእምነቱ ጠንካራ ይሆናል። እያመንክ ስራ እየሰራህ እመን ተባልን እንጂ ቆሽሸህ ስትታይ፣ በእግርህ ዘወትር ስትሄድ፣ ዝቅተኛ የገቢ ባለቤት ሆነህ የገነትን ቤት ታገኛለህ ተብሎ በምድርም ተጎሳቁሎ፣ እኔ በዚያም ጥያቄው ለመሆኑ በምድር እንድትጎሳቀሉ ማን ፈቀደልህ? እኔ የሰጠሁህን መክሊት የት አደረግከው ብሎ የሚጠይቀን ይመስለኛል። እና ክርስቲያኖች በዚህ ምድር ከአንገታችን ቀና ብለን አምላካችን እንዲመሰገን እኛም ባደግን ቁጥር ተመስገን ፈጣሪ አንተ እዚህ ያደረስከኝ፣ አንተ እዚህ ያደረስከኝን እዚህ ዘራውልህ፣ እዚህ ያበቀልኩልህ፣ ይህን አረኩበት። አሁንም ከዚህ የበለጠ መልካም ስራ እንድሰራ ፈጣሪ ማስተዋሉን ስጠኝ፣ ጥበቡን ስጠኝ፣ አብዛልኝ አብዝቼ እንድሰጥ፣ አብዛልኝ አብዝቼ እንዳግዝ፣ አብዛልኝ አብዝቼ መልካም ነገሮች እንድሰራ። ከዚች ከማይገደበው ህይወት ውስጥ ገድቦ ነው የሰጠን። ከተጠቀምንባት ልንጠቀምባት፣ ካልተጠቀምንባት ልንጠየቅባት። ስለዚህ መፍትሄው ራስን ማብቃት፣ ራስን ማብቃት፣ ራስን ማብቃት፣ በሁሉም ዘርፍ የራስ ዋና አገልጋይ መሆን፣ ማሳበብን ማቆም። የተሰጠው ሰው ለምን ያሳብባል? ተሰጥቶናል። ለምን እናሳብባለን? እኔ በእነዚህ 12 ዓመቶች የማሰለጥናቸው ሰልጣኞቼ በየእምነቶቻቸው መጀመሪያ ራሳቸውና ያልጠገቡ ቤተሰቦቻቸውን ማጥገብ እንዳለባቸው፣ ቤቱን ምኑ ማሟላት እንዳለባቸው፣ የመጨረሻ የደስታ ምንጫቸው ግን ማትረፍረፍ፣ መስጠት፣ መስጠት መስራት ለማይችሉ፣ ለደከሙ፣ እገዛ በትክክል ለሚያስፈልጋቸው መስጠት ገንዘብ ብቻ አይደለም፣ ልምዳቸውን፣ እውቀታቸውን፣ ገንዘባቸውን። እያንዳንዱ እጅግ በጣም entrepreneur የሆኑት ባለጸጎች መጽሐፍ አላቸው። ሌላ ባይሰጡ ልምዳቸውን በመጽሐፍ ሰጧቸው። እኔ በዚህ ተነስቼ እዚህ ደርሻለሁ፣ እናንተም ትችላላችሁ፣ አንቺም አንተም ትችያለሽ። ግን አደራ እንዲህ እንዲህ አይነት ስህተት እንዳትሰሩ። እኔ እንዲህ እንዲህ ስህተት ሰርቻለሁ፣ እኔ እንዲህ እንደዚህ ቦታ ይህን ወድቄያለሁ። እናንተ በሌላ ቦታ ውደቁ እንጂ እንዲህ እኔ በሄድኩበት መንገድ አትውደቁ። ሳትቆጥቡ ቀርታችሁ አትሳሳቱ። በአቋራጭ መንገድ ገንዘብ ይገኛል ብላችሁ እንዳታስቡ። ይሄ በእግዚአብሔሩም በምድራዊቱም ሕግ አልተፈቀደም። ሰርታችሁ ግን ትችላላችሁ። እንዲህ ቆጥቡ፣ እንዲህ ተማሩ፣ እንዲህ ቅጠሩ፣ እንዲህ ፍጠሩ፣ ይቻላል የሚል አስተሳሰብ በአእምሯችን መፍጠር። ክርስትና የድህነት ሳይሆን የብልጽግና መገለጫ እንደሆነ እኮ ወንድሜ ጥሩ አድርገው አቅርቦታል። የነ ሰሎሞን ንብረት፣ የነ ያዕቆብ ንብረት ከፍተኛ ግን በቤተ እምነታቸው ጸንተው ያፈሩት እንጂ ሰርቆ ያፈሩት ንብረት አይደለም። ሰርቆ መክበር እንጂ ሰርቶ መክበር በመጽሐፍ ቅዱሳችን አልተከለከለም። በእግዚአብሔርም የተፈቀደልን ብልጽግና እንጂ ድህነት አይደለም። ስንፍና ነው የሚወገዘው፣ ድህነት ነው የሚወገዘው። ትጋት ከእምነት ጋር ተፈቅዶልናልና መፍትሄው ትጋትን ከእምነት ጋር ማገናኘት፣ በአንዱም እንዳንደኸይ መጠንቀቅ፣ ገንዘብ እምነታችን እንዳያሳጣን፣ እምነታችን ስራ እንዳያሳጣን፣ ሁለቱን አገናኝቶ ቤተሰብን ማዳን፣ ራስን ማዳን፣ አገርን ማዳን፣ ቤተ እምነትን ማዳር፣ ሁሉም ቦታ ተጠያቂነት እንዳለብን መረዳት። በእኔ አለመስራት ጦም የሚያድሩ ልጆቼ በእግዚአብሔር የሚያስጠይቁኛል፣ በሀገር የሚያስጠይቁኛል። በእኔ አለመስራት የሚፈራርሰው ትዳሬ እኔን የሚያስጠይቀኛል፣ በእግዚአብሔርም በምድርም ያስጠይቀኛል። በስንፍና በተለይ ርዕይ ባለመቅረጽ፣ የግል ዓላማን ቀርጾ ለዚያ ሕግ አውጥቶ ራስን አለመምራት እንደሚያስጠይቀን ክቡራትና ክቡራን ተመልካቾቻችን በደንብ ማጤን አለብን። ሕሊና እንዲጠይቀን መፍቀድ አለብን። ተመልካች የሚጠይቀን ሲያየን ብቻ ነው። እኛ ግን ከሕሊና ጋር ነው መኖር መቻል ያለብን። ሕሊናውና ባህሪው የተስማማለት ሰው ደስተኛ ነው። ሕሊናውና ባህሪው የተጣሉበት ሰው መቼም ደስተኛ መሆን አይችልም። ሕሊና ከእግዚአብሔር ጋር ነው ግንኙነቱ፣ የተሰጠንም ከዚያ ስለሆነ ስራ ምድራዊ ነው። በሕሊና ያልታገዘ ስራ ሁልጊዜም ውድቀቱ ማምጣት አይቀርምና አሁን ባለው በንግድ ህብረተሰብ ውስጥ ያለ ታማኝነት የምንሰራው፣ ደንበኞቻችን በትክክል ሳናገለግል፣ የሀገሪቱን ሕግ በደንብ ሳናከብር፣ ግብር ሳንከፍል የምናገኝ የምንፈልገው ገንዘብ ትክክለኛ ገቢያችን አይደለም። ሀገር ግብር ሲከፍል ነው የምታድገው። ሀገር በትክክል ደንበኞችን ስታስተናግድ ነው ውድድር የሚፈጠረው። እድገት በትክክለኛ ውድድር እንጂ በማጭበርበር የሚፈጠር የውድቀት እድገት ነው፣ ወደኋላ የሚወስድ እድገት ነው። ስለዚህ የሚመለከቱን የንግዱ ህብረተሰብ አባላትም ካሉ በትክክል ሰርቶ ደንበኛን አርክቶ ሕግን አክብሮ ለሀገር የሚከፈለውን ለእግዚአብሔር የሚከፈለውንም ከፍሎ ባለጸጋ መሆን። ባለጸጋና ሀብታምነት በጣም የተለያዩ ናቸው። ባለጸግነት ሕሊናም የተጨመረበት ብልጽግና ማለት ነው። ሀብትህን በየትኛው መንገድ ልታፈራው ትችላለህ። የሚፈቀድልን ግን ባለጸጋ እንድንሆን ነው። በበለጸገ አእምሮ የምንፈጥረው ሀብት እንዲኖረን ነው። በበለጸገ አእምሮ የምንፈጥራት መልካም ሀገር፣ መልካም ቤተሰብ፣ መልካም ህብረተሰብ እንዲኖረን ስለሆነ የመጀመሪያው ተጠያቂ ራስን ማድረግ፣ በሙያ ራስን ማበልጸግ፣ ማሳደግ፣ ግዴታን ማወቅ፣ ኃላፊነታችን ከሌሎች እንስሶች የሚለይ ሰው ለሚለው ትልቅ የእግዚአብሔር አምሳል ለሆነ ሰው የተሰጠው ኃላፊነት ከአንበሳ፣ ከግመል፣ ከሌሎች እንስሶች ጋር የተለያየ ነው። ስለዚህ መንገድ ዳር ማደር፣ መንገድ ላይ መውደቅ፣ ላስቲክ ዘርግቶ እኔ ጉልበት የለኝም፣ እኔ አቅም የለኝም ብሎ በየመንገዱ ማደር አልተፈቀደልንም። አእምሮ አለን። አይጥ እንኳን ጉድጓድ ቆፍራ እየኖረች አይደል? ዝንጀሮ እኮ ነብር የማይደርስበት ገደል ላይ አይደል የሚያድር? ሰው እኮ ራሱን ማደሪያውን እንዲመርጥ እኮ አእምሮ ሰጥቶታል ፈጣሪ። እዚህ ላይ መስራት ትልቁ መፍትሄ አእምሯችንና ጊዜያችን ላይ እጅግ እኒህ ሁለት ሀብቶች በምንም ሳናሳብብ የቀደሙንን የምንደርስባቸው አእምሯችንና ጊዜያችን ስንጠቀም ብቻ ስለሆነ ለሁለቱ ትልልቅ የሀብት ምንጮች ትልቅ ዋጋ ሰጥቶ መጠንቀቅ ያስፈልገናል።
እዚህ ላይ ግን ዶክተር፣ ምናልባት ክርስቲያናዊ መፍትሄዎች፣ በተለይ የእምነት መፍትሄ፣ አባቶች የሚያስተምሩት ትምህርት፣ የሚያስተምሩት ወንጌል በእናንተ በኩል እንዴት ይታያል? መፍትሄው ከየት ይመጣል? በተለይ አሁን ሰዎቹ የ entrepreneurship መጽሐፍ ስላነበበ ወይም ደግሞ ብዙ የቃላት ንብርብሮሽ ያለበትን ስላነበበ ለውጥ ይመጣል ብለው ያስባሉ?
የእኛ ትምህርት የመጽሐፍ ቅዱስ ሕይወት ትምህርትም አለበት። የሰው ልጅ በዚህ ምድር ለመቆየት በሚያደርገው እንቅስቃሴ ውስጥ ዲግሪው፣ የሚወርሰው ገንዘቡ፣ የሚነሳበት ነገር ድርሻው 10% ብቻ ነው። 90% አመለካከቱ ነው። ከአመለካከቱ ውስጥ ደግሞ ሶስቱ በአብዛኛው ስነ ምግባር፣ እምነት፣ ተልእኮ ወደዚች ምድር ከመጣበት ትልቅ ነገር ጋር ነው የሚያያዙት። ስለዚህ አመለካከታችን እንዲስተካከል እነዚህ ስድስት ምሰሶዎች ያስፈልጉናል። መጀመሪያ ንግዱን የሚመራበትን ሕግ ማውጣት አለበት። ሀገሪቱ ያወጣችው ሕግ እንዳለ የራሱ ሕግ፣ ይህን ያክል ሰዓት እሰራለሁ፣ ይህን ያክል እቆጥባለሁ፣ በ5 ዓመት በ10 ዓመት እዚህ ደርሳለሁ፣ አመጋገቤ እንደዚህ ነው፣ ደሞዜ እንደዚህ ነው። የራሱን ሕግ ማውጣት አለበት። ብዙ ስላተረፈ ብዙ ደሞዝ አይወስድም፣ ትንሽ ስላተረፈ ትንሽ አይወስድም። ሊተዳደርበት የሚገባው ሕግ ያስፈልገዋል። እውነቱን ማወቅ አለበት፣ የራሱ ማንነት። አሁን ትልቁ ችግር ራሳችን ማንነት ላይ የተጫነው ብዙ ቶን አፈር ራሳችን ረስተን እንድንኖር በፊልሙ፣ በዘፈኑ፣ በእግር ኳስ ጨዋታው፣ በብዙ እኛን በማይመለከቱ ነገሮች ተከበን ራሳችን አጥተናል። ይህንን ሸክም የሆነ የእኛ ያልሆነ ማንነታችን የደበቀ አፈርን ማራገፍ። እነዚህ ስድስት የአመለካከት መሰረቶች ናቸው የሰው ልጅ እንደነ በቀለ ሞላ፣ እንደነ ተስፋ ገብረስላሴ፣ እንደነ ቢል ጌትስ ትልቅ ደረጃ ድረስ የሚያደርጉት። ቢል ጌትስ አብዛኛውን ሀብታቸውን ለመልካም ስራ የመደቡ ሰው ናቸው። ተስፋ ገብረስላሴ አብዛኛውን ህይወታቸውን በጣም ለብዙ መልካም ነገሮች የሰው ሰው ናቸው። ፈጣሪ ደግሞ ይህን ስለሚያውቅ እድሜያቸውንም ረጃጅም ነው የሚያደርገው እነዚህን ሰዎች። ለምን? ፍጥረቱን እንደሚያገለግሉለት ስለሚያውቅ በዚች አማካይ እድሜ 50 ባልሞላባት ሀገር ውስጥ እነ በቀለ ሞላ፣ እነ ተስፋ ገብረስላሴ፣ እነ ተካ ገኖ 80ዎችን 90ዎችን እያለፉ ነው የሞቱት። ተስፋ ገብረስላሴ 3300 የግዕዝ መጽሐፎችን ወደ አማርኛ ተርጉሞ ፊደል በማዞር ተነስተው ማተሚያ ቤት ከፍተው በቀን 2 ሰዓት ብቻ እየተኙ እነዚያን መጽሐፎች ተርጉመው አሳትመው ያለፉት እኮ የሚመጣው ትውልድ አዋቂ ይሁን፣ እውቀት ነው መሳሪያ፣ እውቀት ነው ጦር መሳሪያ፣ ሀገሩን መከላከያ አውሮፕላን የሚሰራው ያወቀ ህዝብ ነው። ጣሊያን እንዴት ነው ደጋግማ የወረረችን? አሁንም ዱላ ይዘው ነው የሚጠብቁን እያለች እኮ ነው ደጋግማ የወረረችን። የተማረ ሰው ነገ ቦምቡን ይሰራል፣ አውሮፕላኑን ይሰራል፣ መትረየስ ይሰራል፣ ታንክ ይሰራል አለው ስለሚባል አይደፈርም። እውቀት ያላቸው ሀገሮች አይደፈሩም። ዛሬም አእምሯቸውን ስራ ያላስፈቱ ደንበሮች ዛሬም አይደፈሩም። ሰርተዋል ይባላል። የእስራኤል ድንበር እኮ ዛሬ በቀላሉ አይደፈርም። 24 ሰዓት የሚበሩ ጄቶች አሏት፣ ማንም ሳያያቸው አእምሮ ሰርቷል። ስለዚህ መፍትሄው አእምሮ ላይ መስራት ነው። Entrepreneur ኦች በፈጣሪ ህይወት በጣም ያምናሉ።
ስለዚህ ቤተ እምነት ክርስትናችን በራሱ
በጣም ያምናሉ። ይህንን እንደውም ድሃ እንዳንሆን የሚያበረታታ፣ እንድንበለጽግ፣ የተሰጠንን ይዘን እንዳንቀበር፣ ጸጋችን ይዘን እንዳንቀበር፣ ተጠያቂ እንዳንሆን፣ ልንሰራ ልንሰጥ በሚገባን እድሜ ሳንሰራ ሳንሰጥ ብናልፍ ገሃነመ ህይወት እንደሚጠብቀን፣ ሲኦል እንደሚጠብቀን፣ መስራት በሚችለው እድሜ ሳንሰራበት የድርሻችን ሳናበረክት ሌሎች አባቶች ተጋድለው ባቆዩን ቤተ እምነት እኛ እያጌጥን እኛ ግን ለሚቀጥለው ትውልድ ሌሎች ጌጦች ሳንጨምር ብናልፍ እኮ ተጠያቂዎች ነን። የቤተ እምነት ጥንካሬ የምእመኗ የአእምሮ ብልጽግና ነው። የአእምሮ ብልጽግና ደግሞ የሀብት ምንጭ ነው። ሀብትን በትክክል የመስራት ምንጭ ነው የአእምሮ ብልጽግና። ጉልበትን፣ ጊዜን በአግባቡ ተጠቅሞ ሀብት አፍርቶ ከአስራት በኩራት ጀምሮ ልናግዝ የሚገባውን ህብረተሰብ የማገዝ ትልቅ ጥበብ እኮ ነው። እኔ ባለችኝ ትንሽ ገቢ የማግዛቸው ሰዎች አሉ። በምበላው እንጀራ ሳይሆን እነሱ ጋር በማገኘው በረከት ያለኝ ደስታ ግን በጣም ከፍተኛ ነው። በቃ ልንሰጥለት ይሰጠናል፣ እንድንሰጥለት ደግሞ ጨምረን መስራት አለብን። ይሄ ደግሞ አደራም ግዴታም የተሰጠን ነው በቤተ እምነታችንና ክርስቲያንነት ባለጸግነትን ተንከባክቦ ቤተ እምነቶቻችን አብበው አገልጋዮች አግኝተው ለሚመጣው ትውልድ ተስፋፍተው ምእመኖች በየጊዜው ቁጥራቸው እየጨመረ በእምነታቸው ጸንተው ልጆቻቸውን ትውልዱን አጽንተው እንዲቀጥሉ እኮ ድህነት እኮ ብዙ ተፈታትኖናል። ስለዚህ የክርስትና እምነት አንዳንድ ቦታ በምትጠቀስ ጥቅስ ብቻ ሳይሆን በሙሉ ፍሬ ሀሳቡ ተገልጾ ክርስቲያናዊ ሕይወት የብልጽግና ሕይወት እንጂ የድህነት ሕይወት መገለጫ እንደሌለው ማስተማር አለብን በስፋት።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከዚህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት እድሜን ለበረከት የተሰኘው መርሃ ግብራችን ነው። እየተመለከታችሁ እንደሆነ ተስፋ እናደርጋለን። እየተወያየ ነው ያለነው ጉዳይ ክርስትና ለስራ ፈትነት ወይም ደግሞ ስራ አጥ ሆነው ላሉ ሰዎች ምን ያክል መፍትሄ አለው? እምነታችን ምን ያክል መፍትሄ ነው? ለስጋዊም ለመንፈሳዊም ምን ያክል መፍትሄ ነው? ሰው በክርስትናችን ያልሰራ አይብላ ነውና ስራን ከክርስትና ጋር አዋሂደን በምን መንገድ ህይወታችንን በዚህ ዓለም ያለውንና ለዘላለም በተስፋ ባለነው ህይወት ደግሞ እንድንኖር ምን ያክል መፍትሄ አለው እያለን እምነታችን፣ ማንነታችን፣ እግዚአብሔር ለኛ ያለው መፍትሄ እያየን እንገኛለን። ለተመለከታችሁ ዶክተር ወረታው በሚያሰለጥኑት በሙያቸው ያለውን አስተያየትና ያለውን ቁም ነገር አካፍለውናል። እስቲ ወደ ክርስትናችን ወደ ዋናው ትምህርታችን ስንመጣ በዚህ በክርስትና ህይወታችን ላይ ሰው ስራ ፈት ሆኖ ሊኖር ይችላል፣ በኃጢአትም በምንም በአጋጣሚ ሁኔታ። ግን እስቲ መፍትሄዎቹ ምንድን ናቸው እንደ ክርስትና?
በጣም ጥሩ። እንግዲህ ማጠቃለያው ይሄ ነው። ይህን ሁሉ ለማውራታችን ከክፍተቶቹ ግንዛቤ ሀሳብ ወስዶ መፍትሄውን እንግዲህ ተመልካቹ በራሱ ሊያስቀምጥም ይችላል። ተሳታፊ ነው ማለት ነው በዚህ የውይይት ክፍል።
እውነት ነው
እንደ መፍትሄ እንግዲህ መጀመሪያ ስራ ፈት እንዳይሆን ሰው ክርስትናውን በአግባቡ መረዳት ይጠበቅበታል። ቤተክርስቲያን ለክርስትናችን የትምህርት ምንጭ ናት። ስለዚህ መትጋትን እንጂ መታከትን አታስተምርም። ደጋግመው ዶክተርም እንደገለጹት የተሰጠንን በአግባቡ ጊዜያችንን በአግባቡ ጉልበታችንን እውቀታችንን መጠቀም ያለብን ደረጃ ድረስ አሟጠን መጠቀም ይጠበቅብናል። ስለዚህ የቤተክርስቲያን ትምህርታችን ቤት ለቤት እንድንዞር ስራ ፈቶች እንድንሆን አያስተምርም። እንዲያውም ሰውን ፍሬቢስ የሚያደርገው ስራ መፍታት እንደሆነ ይናገራል ሊቀ ሐዋርያት ቅዱስ ጴጥሮስ በሁለተኛ ክታቡ ምዕራፍ 1 ቁጥር 5 ጀምሮ ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ ይላል። መልሶ በጎነትን፣ በበጎነትም ላይ ደግሞ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስንም በመግዛት ላይ መጽናትን፣ በመጽናት ላይ እግዚአብሔርን መምሰል፣ በእግዚአብሔርን መምሰል ላይ ወንድማማች መዋደድ፣ በወንድማማች መዋደድ ላይ ፍቅርን ጨምሩ ይላል። እነዚህን ሁሉ በመጨመር ምን ይገኛል? እነዚህ ነገሮች ለእናንተ ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓቸዋል ይላል። ስለዚህ ትጋትን ሁሉ እያሳየ በእምነቱ ላይ በጎነትን፣ በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ ጽናትን፣ እንደዚህ አይነት እየጨመረ እግዚአብሔርን ወደ መምሰል ወደ ወንድማማች መዋደድ በፍቅር ሲጠቀልለው ፍሬቢስ እንዳይሆን ስራ ፈት እንዳይሆን ያደርጉታል። ከነዚህ በትጋት ከሚገኝ ፍሬቢስ እንዳይሆን ከሚረዳው እሴት ውጪ ግን የሆነን ሰው ምን ይለዋል? እነዚህ ነገሮች የሌሉት ግን እውር ነውና ይላል። እውር ማለት አይነ ስጋው አጥርቶ ከማየት የፈዘዘበትን አይነ ልቦናው አስተውሎ ከመረዳት የደነዘዘበትን ሰው ነው እንጂ አይነ ስጋ የተከለለውን ሰው አይደለም። ስለዚህ አጥርቶ ማየት አለመቻል በራሱ እያለ ቅድም ተብሏል እኮ የተቀመጠውን ነገር ባለማየት ራሱ የኛን እድል ብለን የምናስበውን ነገር ብቻ ስንናፍቅና ስንተኛ እንዳንኖር ማለት ነው። ስለዚህ ከዚህ መፍትሄ አንጻር ክርስትናውን በአግባቡ መረዳት ያስፈልጋል። መታከትን አይደለም መትጋትን ቤተክርስቲያን ታስተምራለች። ቅዱስ ጳውሎስ ለጢሞቴዎስ የመጀመሪያውን መልእክት ሲልክ ምዕራፍ 5 ቁጥር 13 ላይ ቤት ለቤት እየዞሩ ስራ መፍታትን ይማራሉ አለና የማይገባውን ነገር ደግሞ እየተናገሩ ለፍላፊዎችና በነገር ገቢዎች ይሆናሉ እንጂ ስራ ፈቶች ብቻም ደግሞ አይሆኑም አለ። ስለዚህ በውጤቱ እዛ ድረስ ያደርሳል ማለት ነው። በነገር ያስገባል። ያልተሰጠንን ነገር ወደ መፈለግ ሌላውን ስራ የሚሰራውንም እንቅፋት ወደ መሆን ያደርሳል። ሲሆን ሰርተን ለወደቀው ምርኩዝ መሆን ሲጠበቅብን ተቀምጠን ለሚሰራው እንቅፋት መሆን አይጠበቅብንም። ስለዚህ እንደ መፍትሄ በትክክል ክርስትናን በአግባቡ መረዳት የቤተክርስቲያንን ትምህርት ማወቅ ያስፈልጋል ብዬ አምናለሁ። በሁለተኛ ደረጃ እንግዲህ በጊዜው የ entrepreneurship discipline ኑ ከሚያዘው አንጻር የሰዎችን ተሞክሮ እያመጡ ሲነግሩን ነበር ዶክተር ወረታው። በቤተክርስቲያን ትምህርት እንደዚህ ነው የሚደረገው። ስልጠናው ሲሰጥ እንግዲህ የአባቶችን ሕይወት ማውሳት ተግተው የኖሩትን ቅዱሳንን ማንሳት ይገባል። ቅዱስ ጳውሎስ ዕብራውያን 13:7 ላይ ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሩ ዋኖቻችሁን አስቧቸዋል። ምንድነው ማሰብ ሲባል እንዘ ትሬኡ ሰናየ ግብሮሙ ተመሰሉ በሃይማኖቱ፣ የእነሱ መልካም ስራ ስታዩ ደግሞ እናንተም በእምነት ምሰሏቸው ይላል።
ስለዚህ መልካም ስራን አይቶ ያንን መልካም ስራ መምሰል ያስፈልጋል። ያንን መልካም ስራ መልሶ መስራት ያስፈልጋል። እንዴት ነው የሚኖሩት? እስኪ እንደዚህ አሁን መቼም የእምነታችን ራስና ፈጻሚ ክርስቶስ ነው። ክርስቶስን ለማየት ደግሞ እለ ብነ እሙንቱ ሰማዕት ኩሎሙ ዘያውዱነ ከመ ደመና፣ እንደ ደመና የከበቡን ምስክሮች አሉ። ወደ ክርስቶስ የሚያደርሱ የከበቡን ምስክሮች አሉ። በምስክሮች ተከቦ ወደ ክርስቶስ መድረስ ይቻላል። ቅዱስ ጳውሎስ እኔ ክርስቶስ እንደምመስል እናንተ እኔን ምሰሉ አለ። ክርስቶስን የመሰሉ አባቶቻችን እንዴት ይኖሩ ነበር? ራሳቸውን ምሳሌና አብነት አድርገዋል። በዚህ ሐዋርያት ሥራ ምዕራፍ 18 ቁጥር 3 ላይ ቅዱስ ጳውሎስ ከአቴና ወደ ቆሮንቶስ ሲመለስ የጳንቶስን ሰው አቂላን ያገኘዋል ይላል። አቂላ የሚኖርበት ሙያ ነበረው፣ ስራ ነበረው ይልና ምን ይላል? ስራቸውም አንድ ስለነበር ከእርሱ ጋር ተቀምጦ በአንድ ላይ ስራቸውን ይሰራሉ አለ። ስራቸውም ይልና ድንኳን መስፋት ነበር ይላል። ተመልከት፣ ቅዱስ ጳውሎስ ከአቴና ፍልስፍናቸው ረድቶ የእውቀታቸውን አመለካከት ለማይታወቅ አምላክ ይሉ የነበረውን አምላክ ለፍጥረቱ እንዴት እንደተገለጠ ካስተማር የአቴናን ሕዝብ ከፍልስፍናው ከመለሰ በኋላ እዛው ተቀምጦ በተመለሱት ክርስቲያኖች ገንዘብ ተዳድሮ መኖር መክበር ይችላል። ሲጨበጨብለት ጥሏቸው መጥቶ ግን በቆሮንቶስ አብሮ ከነአቂላ ጋር ድንኳን ሲሰፋ ነው የሚታየው። ስለ ራሱም ሲናገር በተለይ በዚህ በስራ ትጋት ክርስትናን ከተቀበሉ በኋላ ስንፍና የታየባቸው ምእመናን የተሰሎንቄ ምእመናን ናቸው። በመጀመሪያ መልእክቱም በሁለተኛ መልእክቱም ደጋግሞ ወቅሷቸዋል። ስትማሩ እንኳን ከምን አንጻር መማር እንዳለባቸው ብሎ ሲነግራቸው የራሱን ሕይወት አብነት አድርጎ ይነግራቸዋል። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ እኛን ልትመስሉ ራሳችን ለእናንተ ምሳሌ እንሰጣችኋለን ይላቸዋል። ስለዚህ ሲኖር ሕዝቡን የሚመራ፣ የሚያስተዳድር፣ መንጋውን የሚያሰማራ እረኛ በራሱ ለዚህም አርአያ አብነት መሆን ይጠበቅበታል። እየሰራ የሚያሰራ መሆን መቻል አለበት። ስራን እያስተማረ ከስራ ውጭ የሚሆን እረኛ መሆን የለበትም እና አብነት ኑሯቸው እንደዚህ ነው። የዚህን የስራቸውን ማሳያ ሲናገር አንደኛ ወንጌል ይሰብካል። ወንጌል ሰባኪነት በራሱ ስራ ነው። ጢሞቴዎስን ብሎታል። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 5 ላይ የወንጌል ሰባኪነትን ስራ አድርግ ይላል። ያ ብቻውን ግን ለነፍስ ባለው ተልእኮ ሌላውን የሚጠቅምበት ሙያ ነበረው ቅዱስ ጳውሎስ። በማንም ላይ እንዳይከብድ አድርጎ ራሱን ችሎ ለማለፍ ቅዱስ ጳውሎስ ይሰራ ይተጋ ነበር። አለበለዚያ ቅድም ያልነው ነገር አለ። ወንጌልን እየሰበከ በሚያገኘው ገንዘብ፣ አሁን ይሄ ገንዘቡን በወንጌል ሰባኪነት ማግኘቱን እንደ በደል እያየ ነው አይደለም። ለዘይትቀነይ ዐስቡ ይደልዎ ነው፣ ለሚያገለግል ዋጋው ይገባዋል ነው። ኢትፍጽሙ አፉሁ ለላህም ሶበ ታከይድ እክለከ፣ እህልን ስታበራይ በሬን አፉን አትሰረው ይላል። ስለዚህ ለዚያ ዋጋው ይገባዋል ይላል። ግን ኑሮ የመንፈሳዊ ሕይወት እንቅስቃሴ ብቻ አድርገን በሰብእ ዓለም በተለይ በዓለም ሕዝብ መካከል አንድ ሰው በዓለም ከኖረ የዓለሙን ኑሮ ማሸነፍ ይጠበቅበታል። አለበለዚያ ይሄ አይሆንም ካለ ከዓለማዊ ስራ ተለይቶ በምንኩስና፣ ከምንኩስና ወደ ብሕትውና፣ ከብሕትውና ወደ ግሁስነት ስውራን የከበሩ አባቶች ወደሚባለው ሕይወት እያደገ ይሄዳል እንጂ ዓለም ላይ እስከኖረ ድረስ ይሄንን ዓለም አርአያ አብነቱን የሚያሸንፍበትን ሕይወት ገንዘብ ማድረግ አለበት። ሁለት ቦታ፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 9 እና መልሶ ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 8 ላይ ቅዱስ ጳውሎስ ምን አለ? ከእናንተ ዘንድ በአንዱም እንኳን እንዳንከብድበት ሌሊትና ቀን በድካም በጥረት እየሰራን ስንኖር ነበር ይላል። ስለዚህ የተሰሎንቄ ምእመናን ክርስትናን መቀበል፣ በመንፈሳዊ ሕይወት መኖር ድካምና ዝለት ወይም ደግሞ ከተግባረ እድ በእጅ ከሚገኝ ድካም የተነሳ የሚመጣን ዋጋን ከመቀበል መራቅ እንዳይመስላቸው ያነግሯቸዋል። ስለዚህ በገዛ እጃችን እየሰራን እንደክማለን ይላል አንደኛ ቆሮንቶስ ምዕራፍ 4 ቁጥር 12 ላይ። ለዚህ እንደ ማጠቃለያ የሚሆን የመጽሐፍ ቅዱስ አባቶች አንድ ሁለት ታሪክ ብቻ ማንሳት እፈልጋለሁ። ቅዱስ ዮሐንስ በዚህ በሐዋርያት ገድል መጽሐፍ እንደተጻፈው ከአብሮኮሮስ ጋር ሲሄዱ ወደ ሮምና ቤት ገቡ ይላል። ወንጌልን ከመስበክ ባሻገር ይሰብኩ የነበረበት አሁን ለሐዋርያት ኑሮና ሕይወት ዛሬ ስናስበው የሚመጥን ላይሆን ይችላል። ግን ገላቸውን ለሚታጠቡ ሰዎች ውሃ እያሞቀች የምትተዳደረው ሮምናን ሲያግዟት እየሄዱ እሳት አንዳጅ ሆነው ተቀጥረዋል ይላል። እሳት እያነደዱ በዚያ እሳትነት አልፈው የወንጌልን እሳትነት ደግሞ በቃሉ ሕዝቡን ያንጹ ይመሩ ነበር። ያችን ሴት ማትረፍ የሚመጣውን ሰው በሙሉ ማትረፍ። ያቺ ሴት ለገላ አፋዊ ለሆነ ንጽህና ውሃ ታፈላ ይሆናል። እነሱ ቃለ እግዚአብሔሩን ግን ለውስጣዊ ንጽህና አፍልተው አብረው ሰርተውበታል። ስለዚህ ከህዝቡ ጋር አብረው እየኖሩ ህዝቡ አለበት ብሎ ቤተክርስቲያንን ከሚያስባት angle አንጻር የስንፍና የመቀመጥ በተጻፈለት የመኖርን እንደ fortune ብቻ በቃ ይሄንን ትኖራለህ፣ ይሄን እንዲህ ታደርጋለህ፣ ከዚህ አንጻር ብቻ ይኸው ብሎ ከስራ መለገምን የምታስተምር አድርጎ እንዳያስብ እነዚህ አባቶቻችን አርአያ ናቸው። በዚህ በመነኮሳት ሕይወት መጽሐፍ ላይ የተጻፈ አንድ ታሪክ አለ። የመጨረሻ ነው ለኔ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ያለውን ቃል ሁለት መነኮሳት ያነባሉ። መጽሐፉ እንዲህ ይላል፣ ሳታቋርጡ ጸልዩ ይላል። ከዚያ አነበቡን፣ እንዴ ሰው ሳያቋርጥ እንዴት ይጸልያል? ሳያቋርጥ መጸለይ ማለት እኮ ሌላ ስራ ሳይሰራ ጸሎት ላይ ብቻ መኖር ነው አሉ። አይ አይቻልም አለ አንዱ። አንደኛው እንዴ ባይቻል አይጻፍም፣ ቅዱስ ጳውሎስ ቢቻል ነው ይጽፋው። አይ አይቻልም፣ ይቻላል። ተነጋገሩና የለም አበምኔታችንን እንጠይቅ አሉ። አባ ሉቂዮስ ወይም ሉቂያኖስ ይባላል። ወደ አበምኔቱ ሲሄዱ አበምኔቱ ሰሌን እየሰፋ አገኙት።
ወይ ምን እንጠይቀዋለን? ያው ሳንጠይቀው መልሱን አገኘናል። ከዚያ በኋላ ግን ሲጠጉ ሌላ ነገር ነበር ያገኙት። አባታችን አሉ፣ ጥያቄውን ላለመጠየቅ፣ እኛ እኮ ስራ አንሰራም ማለት ልጆቼ ለምን አሰሩ? ምክንያቱም መጽሐፍ ቅዱስ ጳውሎስ አታቋርጡ ጸልዩ ይላል። ስንሰራ ደግሞ ጸሎት ልናቋርጥ ነው አሉት። ልጆቼ ከስራ ለስራ ከመትጋት ለመለገም ይሄን ምክንያት ታመጣላችሁ እንጂ ጸሎትን ስላለማስታጎል ስራ አሰሩም አላቸው። ተመልከቱኝ እኔን ይሄን ሰሌን እሰፋለሁ አላቸው። ስሰፋ ከተዘክሮተ እግዚአብሔር ሕሊና አይታጎልም። ሌላ ስራ የምሰራበት ጊዜ የለም። ያው ሃይማኖት እንደዚያ ነው። እንዲያውም አንዲት በቤቱና ኑሮ የምትኖርን ሴት የሚናፍቅ አንድ የበቃባት ይባላል። ከእሷ ዘንድ ሄዶ እዚህ ለብቻሽ ሆነሽ ከዓለም ተለይ ለምን ተቀመጥሽ አላት። አንተ ሰው ሃይማኖት ከእግዚአብሔር ጋራ ለትጋት የሚፈጸም ጉዞ ነውና ከጸሎት ሕሊናዬንም አታስታጉለውና ሩጫዬን አታቁሙ፣ መቀመጥ አይደለም ይሄ ብለዋለች። እና በሃይማኖት የሚኖር ሰው የተቀመጠ የተከተተ ከአንድ ቦታ የተለየ እንዳይመስለን ማለት ነው። ስለዚህ አባ ሉቂያኖስ ምን አላቸው? ይህችን ሰሌን እሰራለሁ፣ ሕሊናዬ ከተዘክሮተ እግዚአብሔር አይርቅም፣ እጄም ደግሞ ሌላ ስራ ኃጢአት ከመስራት በደል ከመፈጸም ይታቀብና በዚህ ላይ ይጠመዳል። ይሄን ስጨርስ ወጥቼ እሸጠዋለሁ አላቸው። ስሸጥ 16 ሳንቲም አገኝበታለሁ። 14ቱን ለገዳሙ አገልግሎት እሰጣለሁ፣ ሁለቱን ግን ለድሃ መጸውታለሁ። እኔ ስበላ እኔ ስተኛ በዚያን ጊዜ ሁለቱ ሳንቲም ስለኔ ይጸልያል። ስራውን አይደለም መብሉና እንቅልፉን ራሱ ሳይቋረጥ ከጸሎት የኖረ ህይወት የምናደርገው ሰርተን በምንሰጠው ተግተን በምናገኘው ደሞዝ የምናካፍል። ያኔ ለስጋ ስራ ኑሮን ለመቀጠል ትበላለህ። ስትበላ ምናልባት መብሉን ታስብ ከሆነ ተዘክሮተ እግዚአብሔር ከራቀህ ያኔ ሰርተህ ያገኘው ዋጋ ለአንተ መብል ብቻ ሳይሆን ለሌላውም ሲበላ እሱ የበላበት ሰዓት አንተ የበላበት ሰዓት የዛ የአንተ ጸሎት ዋጋ ይሆናል። እና ሳታቋርጥ የምትጸልየው ትጋትን የምታሳየው ሰርተህ በምታመጣው ንብረት፣ በምታመጣው ሀብት፣ በምታመጣው እውቀትና ጉልበት ሌላውን መርዳት ስትጀምር አንተ በደከምክበት ጊዜ ያኛው ያንተ እርዳታ ሆኖ ያገለግላል። እና የአባቶችን ሕይወት ማየት ክርስትናውን በአግባቡ መረዳት ስራ ፈት ፍሬ ቢስ እንዳንሆን ያደርገናል ብዬ አምናለሁ።
በጣም ጥሩ። የተወደዳችሁ ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት አገልግሎት የሚተላለፍላችሁ እድሜ ለበረከት የተሰኘው መርሃ ግብራችን ነው። በነበረን ቆይታ ሁላችሁም የመፍትሄዎችን በተለይ በስንፍና ላይ፣ በስራ ፈትነትና በስራ አጥነት ላይ ያለውን ክርስቲያናዊ መፍትሄ እየሰማችሁና እያዳመጣችሁ እንደነበረ ተስፋ እናደርጋለን። ሊቃውንተ ቤተክርስቲያን የራሳቸውን በተለይ ቤተክርስቲያን የምታስተምረው በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያናችን የምታስተምረውን ትምህርት ዲያቆን ዶክተር ቴዎድሮስ ነግሮናል፣ አስተምሮናል፣ የበለጠ ሀሳቦችን ለግሶናል። በዚህ በዘመናዊነቱ ደግሞ ሰው በስነ ልቦና አማካሪዎች በሚሰጠው ትምህርት ደግሞ በአሰልጣኞች ደግሞ በባለሙያነት ዶክተር ወረታው ያላቸውን ሀሳብ የሚሰጡትን እንደ ተቋም የሚያስተምሩበትን እዚህ ጋር መጥተው ለምእመናኖቹ ለእኛ አማኞች የበለጠ ልንማርበትና ልንለወጥበት የተሻለ ዓላማው ትልቁ ነጥባችን ወይም ደግሞ መዳረሻችን ስጋዊነትን ከፍ አድርጎ በስጋዊነት መዳረሻችን እንዲሆን ማድረግ አይደለም። በመንፈሳዊ ጥበብ በታቀደና በመንፈሳዊ ጥበብ በታወጀ መልኩ የእግዚአብሔርን መንግስትና የእግዚአብሔርን ክብር ባማከለ መልኩ እግዚአብሔርን እናገኛለን፣ ከእግዚአብሔር ጋር ነን ብለን ባሰብነው በእምነታችን መሰረት የምናገኛቸው ስጋዊ ፍላጎቶች ሁሉ ለክፋትና ለርኩሰት የበለጠ ለሰይጣንና ለማይሆን አእምሮ ተላልፈን በማንሰጥበት መንገድ የምናደርጋቸው እንጂ የበለጠ ስጋዊነትን መንፈሳዊነትን ትተን ስጋዊነትን፣ ዓለማዊነትን፣ ገንዘብ ወዳጅነትን ለማጠንከር የመጣ ነገር አይደለም። ከዚህ ባለፈ ስራ ወዳድነትና ትጉ ሰራተኛ ሆኖ ስንፍናን ባራቀ መልኩ ለቤተሰብ፣ ለራስ፣ ለወገን፣ ለቤተ ክርስቲያን ደራሽ ሆኖ የሚገኝ ትውልድ። ስለዚህ የመርሃ ግብሩ ዋና ዓላማ በዚህ በእንደዚህ አይነት ህይወት በጠነከረና አባቶችን በመሰለ ህይወት ክርስትናችን ይዘን በዓለም ላይም ሳንጣልና ሳንወድቅ ዓላማ ያለንና ለዓላማ የተፈጠርን ከዓላማ የተገኘን ከአምላካችን ከእግዚአብሔር ባለጸጋ ከሆነው ሁሉን በሚመግበው በአምላካችን በእግዚአብሔር እጆች መሆናችንን የምንመሰክርበትና የምናውቅበት መርሃ ግብር ከመሆኑ አኳያ ይህን ትምህርት ተማምረናል። ከዚህ ጋር ከኔ ጋር አብሮ ለነበሩ የበለጠ ሙያዊም ሆነ ወንድማዊ የእግዚአብሔርን ቃል ለመገቡን ሙያዊ ጥናታቸውን ላቀረቡልና ለሰጡን ሀሳብ ለለገሱን ዶክተር ወረታው በተመልካች ስም ማመስገን እንወዳለን። የበለጠ እግዚአብሔር ጸጋቸውና ሀብታቸውን ባርኮ በበለጠው መንግስት እንዲያስባቸው የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን ማለት እንወዳለን። በተጨማሪ ደግሞ ልባችሁን፣ ጆራችሁን፣ እናንተነታችሁን ከኛ ጋር በዚህ ሰዓት ላይ ስላሳለፋችሁና የእግዚአብሔርን ቃል መመገብ ድርሻችን ነው ብላችሁ አምናችሁ ከኛ ጋር ስለነበራችሁ ለእናንተም እጅጉን ምስጋናችን ይድረሳችሁ እንላለን። በተለይ ወጣቶች የሆንን እድሜያችን ለበረከት፣ ለሀገር፣ ለቤተ ክርስቲያን፣ ለአባቶች ሕይወት እንድናደርግ የአምላካችን እግዚአብሔር ቅዱስ ፈቃድ ይሁንልን። ስለነበረን ጊዜ ሁሉ ልዑል አምላክ እግዚአብሔር የተመሰገነ ይሁን። ይቆየን።